ግሬስ ወደ ቤቷ ስትገባ ከመኝታ ቤት ውስጥ አልጋው ሲንገጫገጭ ትሰማለች። ወደ ላይ በፍጥነት በመውጣት ስታይ ሻነን ከሌላ ሴት ጋር ሲማግጥ ትይዘዋለች። ሻነንም በቁጣ ያስወጣትና ይቆልፍባታል። አብሯት ላለችውም ሴት እናቱ እንደሆነች ይነግራትና ወደ ስራው ይመለሳል። ከተወሰኑ ደቂቃዎች በኋላ ሻነን ምንም እንዳልተፈጠረ ከልጅቷ ጋር እጅ ለእጅ ተያይዞ ወደ ታች ይወርዳል። ልጅቷን የሚሸኛትና ወደ ግሬስ በመመለስ "የኔ ውድ፣ ትወጅኝ የለ? እስኪ ፈጠን ብለሽ ቡና አፊልኝ" ይላታል። ውድ የቀዳማዊ ቤተሰቦች፣ እንኳን ደህና መጣችሁ። ዛሬ A Fall from a Grace የተሰኘ ፊልም አጠር አድርገን እናያለን። ይከታተሉን። ፊልሙ የሚጀምረው ፍርድ ቤት ውስጥ አንዲት ጎልማሳ ሴት ባሏን በመግደሏ ተከሳ ስትሟገት ነው። ይህ ክስም በከተማው ትልቅ መነጋገሪያ ይሆናል። ክሱ በቀላል ይወሰናል ብሎ በማሰብ የከተማው ፍትህ ቢሮ ለተከሳሿ በሙያ ልምድ የሌላት ጠበቃን ይመድብላታል። አለቃዋም ተከሳሿ ወንጀሏ እንድትናዘዝ እንድታረጋትና የክሱ ፋይል ቶሎ እንዲዘጋ እንደሚፈልግ ይነግራታል። ጠበቃዋም ግራ በመጋባት ውስጥ ሆና ትስማማለች። ቀጥላም ተከሳሿ ግሬስ ወደ ታሰረችበት እስር ቤት በማምራት ታናግራታለች። ግሬስ ግን ጠበቃ እንደማትፈልግ ትነግራታለች። ጠበቃዋ ጃዝሚንም አሰራሩ እንዲሟላ እንደመጣችና ኑዛዜውን ካስፈረመቻት በኋላ ሁሉም ነገር እንደሚጠናቀቅ ትነግራታለች። ከእስር ቤት በመመለስ ላይ ያለች ጃዝሚን በግሬስ ወንጀለኝነት ላይ ጥርጣሬ ያድርባታል። ግሬስ ሃይማኖተኛ ከመሆኗና በምንም አይነት የወንጀል ድርጊት ተሳትፋ ካለማወቋ አንጻር በድንገት እንዴት ሰው ልትገል ትችላለች? በቀላሉም እንዴት ትናዘዛለች? በማለት ትጠይቃለች። Boyfriend ዷ ጆርዳንም ትክክል የመሰላት እንድታረግና ማንንም እንዳትፈራ በመንገር ይደግፋታል። በቀጣዩ ቀን የግሬስ ልጅ ወደ ጃዝሚን በመቅረብ እናቱ ንጹሕ እንደሆነች ይነግራታል። ግሬስም መጀመሪያ ከተሰማት ስሜት ጋር ተዳምሮ እውነታውን በደንብ ለመረዳት ትወስናለች። በመቀጠልም ጃዝሚን ወደ ግሬስ የቅርብ ጓደኛ ሳራ ጋር በመሄድ የግሬስን ያለፈ ታሪክ ከሳራ ትሰማለች። ከብዙ ዓመታት በፊት ግሬስ ትዳሯን ፈታ ከልጇ ጋር ትኖር እንደነበረና ልጇ ትዳር ሲመሰርት ብቻዋን መኖር እንደጀመረች ትነግራታለች። ቀጥላም የሳራን ብቸኝነት በማየት ከቤት እንድትወጣና ሰው እንድታገኝ ለማበረታታት ሳራ ግሬስን አንድ የስዕል ኤግዚቢሽን እንድታይ ትነግራታለች። በኤግዚቢሽኑ ላይ ሻነን የተባለ photographer ትተዋወቃለች። ይህ ሰው ነበር የግድያ ወንጀሉ ሰለባ። ሳራ ታሪኩን ሳትጨርስላት አንዲት አሮጊት ከጓዳ መሰል ክፍል ውስጥ ብቅ ትላለች። ሳራም በቤቷ ውስጥ እድሜያቸው የገፉ ሰዎችን እንደምትንከባከብ ትገልጻለች። ጃዝሚንም ሳራን ተሰናብታት ትወጣለች። ወደ እስር ቤት በመሄድም ግሬስን በጥያቄ ታፋጥጣታለች። የጃዝሚንን ግትርነት ያየችው ግሬስ ታሪኩን ትቀጥልላታለች። ከኤግዚቢሽኑ በኋላ ሻነን ከግሬስ ፍቅር ይዟል። ነገር ግን እድሜዋ የገፋው ግሬስ ወጣቱ ሻነን እንዴት ከኔ ፍቅር ይዟል በማለት ማመን ይከብዳታል። ነገር ግን በሻነን የማሳመን ችሎታ ምክንያት ለምን አንቺን መውደድ አይቻልም በማለት ያሳምናታል። በመቀጠልም ጥንዶቹ በፍቅር ከነፉ፣ ቀለበት አሰሩ፣ በፍጥነትም ተጋቡ። ግሬስም የብቸኝነት ሕይወት ያበቃ በማለት አሰበች። ከተጋቡ በኋላ አንድ ቀን እንደተለመደው ወደምትሰራበት ባንክ በመሄድ ቢሮ ውስጥ ተቀምጣለች። በበሯ ላይ የስራ ባልደረቦቿ እየገላመጧት ያልፋሉ። ግሬስም ምን ተፈጥሮ ይሆን እያለች ስትጨነቅ ወደ ቦርድ ስብሰባ ተጠራች። አለቃዋም እንዴት የህዝብ ገንዘብ ትበዘብዣለሽ በማለት 370 ሺህ ዶላር በአንድ ወር ውስጥ መልሳ እንድትከፍልና ካልሆነ ወደ እስር ቤት እንደምትገባ በመንገር ከስራ ያባርራታል። ግሬስ የተፈጠረው ነገር ግራ ገባት። አሁን ስራ የላትም። ቤቷ ተቀምጣ ሳለም የሆነ ሰው ቤቷን አስይዞ ብዙ ገንዘብ እንደተበደረና የቤቱን ብድር በየወሩ መክፈል ካልጀመረች ቤቷ እንደሚሸጥ ይነግሯታል። ውሉንም ያሳዩታል። የውሉን ፈራሚ እሷ እንደሆነች ታያለች። ያለበት የቤት አድራሻ ግን ሌላ ነው። ግሬስ ወደ ተባለው ቤት ለማረጋገጥ ስትሄድ ቤቱ ባዶና ሰው የማይኖርበት ሆኖ ታገኘዋለች። በመቀጠልም ግሬስ የባንኩን የደህንነት ካሜራ ለማየት በመጠየቅ ስታይ ገንዘቧን የወሰደው ሰው ሻነን ሆኖ ታገኘዋለች። ግሬስም በመደንገጥ ሻነንን ልታፋጥጠው ትሞክራለች። ሻነንም እንዴት እኔ ወንድ ሆኜ ከሴት ገንዘብ እጠይቃለሁ? ስለዚህም ቤትሽን ወሰድኩና በዕዳ አስያዝኩት በማለት ይመልስላታል። ይህንን ከሰማች በኋላ ግሬስ ፖሊስ ትጠራለች። ፖሊሶቹም የባልና ሚስት ንብረት የጋራ ንብረት ነው፣ ዕዳውም ትርፉም የጋራ ነው በማለት ይመልሱላታል። ይህም ብቻ አልነበረም የሻነን ስራ። ከአንድ አድካሚ ቀን በኋላ ግሬስ ወደ ቤቷ ስትገባ ከመኝታ ቤት ውስጥ አልጋው ሲንገጫገጭ ትሰማለች።
ወደ ላይ በፍጥነት በመውጣት ስታይ ሻነን ከሌላ ሴት ጋር ሲማግጥ ትይዘዋለች። ሻነንም በቁጣ ያስወጣትና ይቆልፍባታል። አብሯት ላለችውም ሴት እናቱ እንደሆነች ይነግራትና ወደ ስራው ይመለሳል። ከተወሰኑ ደቂቃዎች በኋላ ሻነን ምንም እንዳልተፈጠረ ከልጅቷ ጋር እጅ ለእጅ ተያይዞ ወደ ታች ይወርዳል። ልጅቷን የሚሸኛትና ወደ ግሬስ በመመለስ "የኔ ውድ፣ ትወጅኝ የለ? እስኪ ፈጠን ብለሽ ቡና አፊልኝ" ይላታል። ይህንን ስትሰማ ግሬስ ቀስ ብላ ትነሳና ከሻነን ኋላ በመሄድ በቤዝቦል ዱላ ጭንቅላቱን ሶስት ጊዜ በመምታት ትገለዋለች። ከዚያም ሬሳውን እየጎተተች ወደ ምድር ቤት ትጥለዋለች። መኪናዋንም አስነስታ ትጠፋለች። ወደ ቀልቧ ስትመለስ ለሳራ ትደውልና ሻነንን እንደገደለችው ትነግራታለች። ሳራም በፍጥነት ወደ ግሬስ ቤት ትሄዳለች። ሬሳውን ግን ታጣዋለች። ታሪኩን የሰማችው ጃዝሚን ግሬስ የደበቀቻት ነገር እንዳለ ትጠረጥራለች። ወደ ሳራም በመሄድ ለማጣራት ትሞክራለች። ሳራም ወደ ግሬስ ቤት ስትደርስ የግሬስ ልጅ መኪናውን አስነስቶ ሲሄድ እንዳገኘችው ትነግራታለች። በዚህም የግሬስ ልጅ ሬሳውን እንደደበቀው ይጠረጥራሉ። ግሬስም ልጇን ለመጠበቅ ሲባል መናዘዟ አሳማኝ ይሆናል። አሁን ጃዝሚን እውነታውን አወቀች። ወደ አለቃዋን በመሄድ ግሬስ ግፍ እንደተፈጸመባት ነገረችው። እሱም ብዙ ማስረጃዎች ከዚህ በተቃራኒ እንዳሉና ለእሷ መከላከል ረጅም ጊዜ እንደሚፈጅ እና እንደማይደግፈው ይነግራታል። ጃዝሚን ግን አልሰማችውም። ይህንን ከሰማች በኋላ ጃዝሚን ክሱን ማሸነፍ እንዳለባት ተሰማት። በመጨረሻም ግሬስን በማሳመን ፍርድ ቤት እንድትቀርብ አደረገች። ግሬስም የዳኞቹን አዘኔታ ለማግኘት ቻለች። ጃዝሚንም ግድያ ነው ለማለት የሚያስችል ሬሳ አልተገኘም ስትል ተከራከረች። ነገር ግን በድንገት ሳራ ለምስክርነት ተጠራች። ከግሬስም በተቃራኒ ቆመች። መግደሏንም መሰከረችባት። በስልክ ሻነንም መግደሏን እንደነገረቻት ተናገረች። ዳኛው በዚህ ጊዜ ግሬስ ላይ እድሜ ይፍታ ይፈርድባታል። ግሬስም ተስፋ ቆረጠች። ከመውጣቷ በፊት ሳራን ልትሰናበታት ሄደች። በዚህ ሰዓት ነበር የሻነንን የአንገት ሐብል ሳራ አድርገው ያገኘችው። በዚህ ጊዜ ማስታወስ ጀመረች። ወደ ኤግዚቢሽን የጋበዘቻት ሳራ ነበረች። ለዚያም ነው ሻነንን ያገኘችው። አሁን ሁሉም ነገር ተረዳች። ግሬስ እስር ቤት ውስጥ ሆና ጃዝሚንን እንዲጠሩላት መጮህ ጀመረች። በዚህ ሰዓት ጃዝሚን ካለቃዋ ጋር በመጣላቷ የቀን እስር ቤት ውስጥ ነበረች። Boyfriend ዷ ጆርዳን ፖሊስነቱን በመጠቀም ካስወጣት በኋላ ወደ ቤቷ መሄድ ጀመረች። እየሄደች ሳለ በአጋጣሚ ሳራ ቤት ያየቻትን አሮጊት ታገኛታለች። ጃዝሚንም "ወደ ቤትሽ ግቢ" ብላ ወደ ሳራ ቤት እንሂድ ስትላት "ቤቴ እዚህ አይደለም፣ የእኔ ቤት 233 ቨርጂኒያ ነው" አለቻት። በዚህ ጊዜ ጃዝሚን ይህንን የቤት ቁጥር ከዚህ በፊት እንደሰማችው ትዝ አላት። የግሬስ ቤት በዕዳ ሲያዝ የተጻፈው አድራሻ ባዶ ሆኖ የተገኘው ቤት ነበር። በዚህ ጊዜ ጃዝሚን ሳራን በመጠራጠር ወደ ቤቷ ገባች። ቤቱ ባዶ ነበር። ከአሮጊቷ ጋር ከገባች በኋላ ወደ basement ኡ ስትወርድ ብዙ ያረጁ ሴቶች ታስረው ተቀምጧል። ደንግጣ ልትጮህ ስትል ሞቷል ተብሎ የነበረው ሻነን ከኋላዋ በመምጣት አፏን ይይዛታል። ጃዝሚን የያዘችው ነገር ባለመኖሩ መከላከል አልቻለችም። ስለሆነም ጨለማው ክፍል ውስጥ ወስደው ያስሯታል። በዚህ ጊዜ ሳራ ሁሉንም ትነግራታለች። ሻነንም የሳራ ልጅ እንደሆነና በተመሳሳይ መልኩ ብዙ ሀብት እንዳካበቱ ጃዝሚን አወቀች። ጆርዳን በዚህ ሰዓት ነበር የፖሊስ መኪናውን እያስጮኸ የመጣው። ጃዝሚን ጥርጣሬዋን ከነገረችው በኋላ ጓደኛው የሳራን ፋይል ከወንጀለኞች መዝገብ ላይ እንዲያይለት ጠይቆት በጣም ተፈላጊ ወንጀለኛ መሆኗን ከ10 ደቂቃ በፊት የነገረው። ጆርዳንም ወደ ቤቱ በመግባት ሳራን ያስራታል። ከብዙ ትግል በኋላም ሻነንን በሽጉጥ በመምታት ጃዝሚንን ነፃ ያወጣታል። ሳራ ግን እንደታሰረች ከቤቷ አመለጠች። ፊልሙ የሚጠናቀቀው ግሬስ በነፃ ስትለቀቅና ሻነን በተመታው ጥይት ሕይወቱ ሲያልፍ ሲሆን ሳራ ግን ከፖሊስ አምልጣ የወንጀል ስራዋን ስትቀጥል በማሳየት ነው። ውድ የቀዳማዊ ቤተሰቦች፣ ከወደዳችሁት like፣ share፣ subscribe በማድረግ የቤተሰባችን አካል ይሁኑ። እናመሰግናለን።